ገቢን በወጉና በልኩ መሰብሰብ የቻለ ሀገር የልማቱን ውጥኖች በቀላሉ ለማሳካት ብዙም አይቸገርም። ዜጎች ሰርተው ከሚያገኙት ትርፍ ገቢን መሰብሰቡ በምላሹ ወሳኝ የሆኑ መገልገያ መሠረተ ልማቶችን ጨምሮ አስፈላጊ ስራዎችን ማከናወን ያስችላል። በያዝነው ዓመት የአዲስ አበባ ገቢዎች ቢሮ በ9 ወራቱ በያዘው እቅድ ከእቅድ በላይ ማሳካቱን አስታውቆ ነበር። እስኪ አፈጻጸሙ ምን መልክ እንዳለው አጢነን ወደ ቀሪ ሀሳቦች እንለፍ።
የአዲስ አበባ ገቢዎች ቢሮ በዚህ በጀት ዓመት በ9 ወር ውስጥ ለመሰብሰብ ያቀደው ገቢ 37 ቢሊዮን ብር ነበረ። አፈጻጸማችን ግን ወደ 43 ቢሊዮን ብር አካባቢ ነው። ይህ ማለት ከእቅድ በላይ ወደ 5.8 ቢሊዮን ብር አካባቢ በብልጫ ተሰብስበዋል ማለት ነው። በ percent ም ከለካን 115% አካባቢ ነው። ምንም እንኳን ሀገራችን ያለፉት ወራቶች በተለያየ ሁኔታ ውስጥ ብታልፍም፣ ነገር ግን ወቅቱን ያገናዘበ አመራር በመስጠት፣ ወቅቱን ያገናዘበ የመፍትሄ እርምጃዎችን በማስቀመጥና አመራርና ፈጻሚውን በዚሁ አቅጣጫ በማሰማራት ይህንን ለውጥ ሊያስገኝ የሚችል ስራ ተሰርቷል። በዘርፍ ደረጃም በዋናነት ታክስ ጉዳዮች ዘርፍ ስር ያሉት ሶስት ንዑሳን የስራ ክፍሎች አሉ። ወሳኝ ለገቢ ግን ወሳኝ ድርሻ ያላቸው አንዱ ታክስ ኦዲት ዳይሬክቶሬት የሚባል ነው። ሌላኛው የገቢ ሂሳቦች አስተዳደር ዳይሬክቶሬት የሚባል ነው። ሶስተኛው የግብር አወሳሰን እና አሰባሰብ ድጋፍና ክትትል ዳይሬክቶሬት ነው እና በእነዚህም ዳይሬክቶሬቶች በየተልኳቸው የተሰጣቸውን እቅድ ከ100% በላይ ያሳኩ ናቸው። ለምሳሌ ውሳኔ በመወሰን፣ የተወሰነውን ውሳኔ ደግሞ ወደ ገንዘብ ወደ ገቢ በመቀየር፣ ውዝፍ ዕዳዎች በተገባው ውል መሰረት ተሰብስበው ገቢ እንዲሆኑ፣ የተሰበሰበው ገንዘብ ደግሞ ወደ መንግስት treasury ወይም ወደ ግምጃ ቤት ወቅቱን ጠብቆ ፈሰስ እንዲሆን እነዚህ ሶስቱ የስራ ክፍሎች አሁን በጠቀስኳቸው አቅጣጫዎች መሰረት ስራዎቻቸውን ሰርቷልና overall የተሳካ ነበረ ማለት ይቻላል። ባለፈው ዓመት ለምሳሌ ተመሳሳይ ወቅት ላይ 32 ቢሊዮን ብር ነበረ በ9 ወር የተሰበሰበው። የዚህ ዓመቱ 43 ቢሊዮን ብር ነው። ስለዚህ የ11 ቢሊዮን ብር ብልጫ አለው። ይሄ በጣም በጣም miraculous የሆነ ስራ ነው። ትልቅ እምርታ የታየበት ነው። ቅድም ባልኩ በዳይሬክቶሬቶችም ጭምር በሌሎች የስራ ክፍሎችም ብንለካ አፈጻጸማችን በሙሉ በሁሉም መለኪያዎች ብንለካ ከባለፈው ዓመት የተሻለ ነው። ይሄም የሚያሳየው ምንድን ነው? በተቋም ደረጃ የጀመርነው ሪፎርም እንትኖችን ተቋማትን የመዘርጋት፣ system የመዘርጋት፣ መሬት የማስያዝ sustainable የሆነ continuous የሆነ ገቢ እንዲገባ አስተዋጽኦ አለው ማለት ነው እና የለካነው በዛ ነው። ስኬት ላይ ነው ያለነው። ባቀድነው ልክ፣ በተሰማራነው ልክ፣ ትኩረት በሰጠነው ልክ ስራዎች ተሰርቷል ብለን ነው የምንወስደው። ከሐምሌ ጀምሮ እንግዲህ የዚህ በጀት ዓመት የግብር ማሳወቂያ ሐምሌ 2013 ነው። ከሐምሌ ጀምሮ እስከመጣንበት ወር ድረስ ወራዊ አፈጻጸም ከ100 የወረደበት ጊዜ የለም። ለዚህ ነው ታምር ነው የምንለውና በእርግጥ ከተማችን ብዙ potential አላት። የገቢ እድሎች ሰፊ ናቸው። Potential ደግሞ ስታቅድ በዚህ ዓመት ካሉን potential ላይ ስንት ነው ማሳካት የምንችለው ደግሞ በከተማ ደረጃ ይታቀዳል። በምክር ቤት ጸድቆ ነው ሪፖርት እቅድ እኛ ጋር የሚደርሰው። የዚህ ዓመት እቅዳችን 48.5 ቢሊዮን ብር ነው እንደ አዲስ አበባ ገቢዎች ቢሮ። ሌሎች ገቢ የሚሰበስቡ ደግሞ ሴክተር መስሪያ ቤቶችም ስላሉ የአዲስ አበባ ገቢዎች ቢሮ ይሄንን ነው የሚመስለው። ስለዚህ ውጤታማ ስራ ነው ከእቅድም አንጻር፣ ከአምናም ተመሳሳይ ወቅት አንጻር፣ ካቻምናም ወደ ኋላም በሄድክ ቁጥር በጣም የተሻለ እድገት የታየበት አፈጻጸም የተመዘገበበት ዓመት ነው።
ገቢን ሰብስቦ ለልማት መዋል ትልቅ የስኬት ማሳያ ነው። ቢሮው የ9 ወር እቅዱን ማሳካት የቻለበት መንገድ ሲጠቀስ ደግሞ
አንድ ሰው በህይወት ለመቆየት፣ በህይወት ለመኖር ኦክሲጅን እንደሚያስፈልግ ሁሉ ለአንድ መንግስት፣ እንደኛ ደግሞ ካየን ለአንድ ከተማ ግብር ኦክሲጅን ለሰው ልጅ የሚያስፈልገውን ያህል አስፈላጊ ነው፣ ገቢ አስፈላጊ ነው ብለን እናምናለን። ከዚህ እምነት ነው የተነሳው ማለት ነው። ስለዚህ ይህን ያመንነውን ደግሞ መሬት ለማውረድ ምንድን ነው የተደረገው? የበጀት ዓመቱን ከመጀመራችን በፊት እና በመጀመሪያ ወር የእቅድ ዝግጅት በቂ ጊዜ ተወስዶ ከዋና መስሪያ ቤት ከ top አመራር እስከ ታች እስከ ፈጻሚ ድረስ የጋራ ተደርጓል። የዚህ ዓመት እቅዳችን ይሄን ይመስላል። በዚህ ዓመት ደግሞ ያለን ጠንካራ ጎኖች፣ መልካም አጋጣሚዎች እነዚህ እነዚህ ናቸው። Threats ወይም ደግሞ ተግዳሮት የምንላቸው ደግሞ እነዚህ እነዚህ ነገሮች ናቸው። እንዴት መልካም አጋጣሚዎችን የበለጠ እንጠቀምባቸዋለን፣ በስጋት ደግሞ ሊታዩ የሚችሉትን እንዴት ወደ መልካም አጋጣሚ እንቀይራቸው የሚለውን across the organization አንድ አይነት page ላይ፣ አንድ አይነት መግባባት ላይ እስክንመጣ ድረስ በቂ የዝግጅት ምዕራፍ ተወስዶ እቅዱን የጋራ አድርገን እንዴት ነው የምናሳካው? ምክንያቱም ቅርንጫፎች 16 ቅርንጫፍ አለን በአዲስ አበባ ገቢዎች ቢሮ። 16ቱም እኩል potential የላቸውም፣ የገቢ potential ማለት ነው። ስለዚህ አንዱ ቅርንጫፍ ለምሳሌ ይሄን ያህል ነው እቅድ ቢባል ከየት ከየት ነው potential ኡ፣ ከየት ነው ይሄን ገቢ ሊያሳካ የሚችለው የሚለውን በጋራ የለየናቸው አሉ፣ በ SWOT analysis ማለት ነው። ይህንን ወስደን ነው ወደ ስራ የተገባው። ከዛ በኋላ ምንድነው ያደረግነው? አመራር ደግሞ ያልተቋረጠ፣ ወቅታዊ ያልሆነ፣ ሁል ጊዜ የሆነ፣ መደበኛ የሆነ ድጋፍና ክትትል ይደረጋል። ጉዳዮች ከቅርንጫፎች ተነስቶ እዚህ እኛ ጋር እስኪመጡ ድረስ አንጠብቅም። ታች እንወርዳለን፣ ተከፋፍለን ከ top አመራሩ እና ዳይሬክቶሬቶችን ጨምሮ አንዳንድ ባለሙያውም ጨምሮ ቅርንጫፍ ላይ የሚነሱ ጥያቄዎች፣ የአገልግሎት ጥያቄዎች እዚያው መፍትሄ እንዲያገኙ እናደርጋለን። አሁን ደብዳቤ ተጻጽፈን ከዛ እስኪመጣ ድረስ እዚህ እኛ ምላሽ እስክንሰጥ ድረስ ረጅም ጊዜ ሊወስድ ይችላል። ይሄ customer ኡን እንግልት ይጨምራል። ይሄን ለመቀነስ ቅርንጫፍ ላይ እንገኛለን። On spot ምላሽ የሚገኝ ማግኘት ያለባቸው ነገሮችን እዛው ምላሽ እንሰጥባቸዋለን። በ top አመራር ደረጃ ደግሞ ማየት የሚገባንን ነገር ተመልሰን ወደ ቢሮ የጋራ አድርገን ደግሞ በዚህ ቢሆን ብለን ደግሞ ሳይንሳዊ በሆነ መልክ አቅጣጫ እንሰጥባቸዋለን፣ መፍትሄ እንሰጥባቸዋለን። በዚህ መልኩ ነው የመራነው። በቅርንጫፍ ደረጃ ደግሞ በየሳምንቱ ስራ በመለካት ወደ መንሸራተት የሚታይ ካለ ደግሞ ይሄ ነገር ምንድን ነው፣ አንተ ነህ ወደኋላ እየቀረ ያለው፣ አንቺ ነሽ እንዲህ እየሆንሽ ያለሽው፣ ምን ድጋፍ ትፈልጋለህ ትፈልጊያለሽ በማለት በመለየት ድጋፍ ስንሰጥ ነበርና በዚህ መልኩ ነው የመራነው እና የስኬታችን ምስጢር ከኛ ተቋም አንጻር ይሄ ነው። ሌላኛው በጣም አሁን ላገኘነው ስኬት ሳናመሰግን ማለፍ የሌለብን ታክስ ከፋዮቻችን ናቸው። ግብር ከፋይ በእውነት በተለይ ከባለፉት 3 ዓመታት ወደዚህ ካየን በጣም የግንዛቤ ለውጥ አለ። በጣም እንደ በፊቱ አሁን የእኛ መስሪያ ቤት ጠላትና እንትን ሆነን አንዱ አሳዳጅ ሌላው ደግሞ የሚሰደድ ሆነን አይደለም። በጋራ መድረኮች አሉ። ነጋዴ ፎረም አለ። ለምሳሌ በአዲስ አበባ ነጋዴ ፎረም በጣም እየረዳን ያለ፣ የነጋዴዎችንም ወይም የታክስ ከፋዮችንም መብት የሚያስከብር፣ ግዴታቸውንም ደግሞ እንዲወጡ encourage የሚያደርግ፣ የሚያበረታታ ተቋም አለ። ከነዚህ ጋር እንሰራለን እና ግብር ከፋዮቻችን በወቅቱ ግብራቸውን አሳውቆ በመክፈላቸው ይሄ ውጤት ተገኝቷል። ለእነሱ ምስጋና ይገባቸዋል። ሶስተኛው የ stakeholders የተለያዩ ተቋማት፣ ለምሳሌ አዲስ አበባ ሰላምና ጸጥታ ቢሮ መውሰድ እንችላለን። የአዲስ አበባ ንግድ ቢሮ መውሰድ እንችላለን። ሌሎች ሌሎችም ተቋማት አሉና እነዚህ ሁሉ ተባብሮን ነው ይሄ ውጤት ሊገኝ የቻለውና ውጤቱ የጋራ የሁላችንም ነው እና ስለዚህ እነዚህ አካላት ደግሞ ምስጋና ይገባቸዋል። አመራሮቻችን፣ ሰራተኞቻችን እስከ ታች እስከ ፈጻሚ ድረስ ያሉ በጣም ምንም እንኳን አገልግሎት አሰጣጥ ላይ ዛሬም ድረስ ማሻሻል የሚገባን የ customer ኡን እንግልት ሙሉ በሙሉ ያልቀረፍንባቸው አቅጣጫዎች ቢኖሩም በደንብ ደግሞ ተቀናጅቶ ስራ የሚሰሩ፣ አገር ኃላፊነት ጥሎብኛል፣ ከተማዬ አምናኝ አሰማርታኛለች፣ በተሰማራሁበት ይሄን ደግሞ መፈጸም ማድረግ ይገባኛል ብሎ ደግሞ በጣም ቀን ከሌሊት የሚተጉ፣ የእረፍት ቀናቶችን የሚሰዉ፣ ተጨማሪ ምንም overtime ሳይከፈላቸው የሚሰሩ ደግሞ አሉና እነዚህም ደግሞ ሊመሰገኑ ይገባል።
እንደ ጅማሬው በታየው በጎ አፈጻጸም ቀሪ ጥቂት ወራቶችንም በተሻለ አፈጻጸም ለማሳካት እንደሚሰራ ተገልጿል።
አሰራር ላይ የተለወጠ ነገር ብዙ የለም። ለምሳሌ የግብር ታክስ ከፋዩ ግብር የሚከፍልበት percentage ያው የበፊቱ ነው፣ አዲስ የተለወጠ ነገር የለም። የግብር አሰባሰቡ አዋጆቹ እዛው ናቸው፣ የተለወጠ ነገር የለም። የተለወጠው ነገር የሰው አመለካከት ነው፣ የሰው mentality ነው። ከውስጥ ከኛ ከፖለቲካ አመራሩ ጀምረ እስከ ፈጻሚ ያለው ቅድም እንዳልኩ ገቢ ይህን ይህን ያህል አስፈላጊ ነው። በተለይ በዚህ ወቅት ሀገራችን የተለያዩ challenge ኦች ውስጥ ባለፈችበትና አሁንም እያለፈች ባለችበት በዚህ ሰዓት የተለየ ጥረት የተለየ ነገር ከኔ ይጠበቃል ብሎ አመራሩና ሰራተኛው አምኖ መሰማራቱ ነው። ሌላኛው ታክስ ከፋዩ ነው። አሁን ለምሳሌ ጥቅምት ላይ ነበር የግብር ማሳወቂያ ጊዜ የሚጠናቀቀው፣ ጥቅምት 2014 ማለት ነው። እና ያ ወቅት በጣም አደገኛ፣ በዚህ በተለይ በሰሜኑ የሀገራችን ክልል በነበረው ጦርነት አስቸጋሪ ሁኔታዎች ነበሩ። ሰው የተለያየ ጽንፍ ላይ የተለያየ አመለካከት የሚይዝበት ነበር። እና አሁን በዛ ሰዓት እንግዲህ በግንባር የሚዋደቀው የመከላከያ ኃይላችን ነፍሱን ጭምር ነው እየሰጠ ያለው። አንዳንዱ አካሉን ነው እየሰጠ የነበረው። ከ even ከክቡር ጠቅላይ ሚኒስትራችን ጀምሮ ምንም ነገር የስልጣንም የምቾትም የ position ም ጉዳይ ሳያሳስባቸው ለሀገር አንድነትና ሰላም ግንባር ድረስ ሄዶ የሚዋጉበት ላይ ነው የነበር ነው። እና እኛ ደግሞ በጣም ትንሹን ነገር ነው እየተጠየቅን ያለ ነው። እነዚያ ወገኖቻችን ከሚከፍሉት ሕይወት፣ ከአካላቸው ደማቸው ከመፍሰሱ ከነዚህ ባሻገር እኛ simple ኡን ነገር ነው፣ ቀላሉ ነገር ነው የተጠየቅነው። አይምሯችን፣ እውቀታችን፣ ጉልበታችን፣ ጊዜያችን የተጠየቅነው። ታክስ ከፋዩም ከገቢው ነው የሚከፍለው። አሁን ግብር መታወቅ ያለበት ያ ነው። ካገኘው ገቢ ላይ ነው የሚከፍለው። እና ሌላ እንደዚህ እያደረገ በዚህ ሰዓት ቅድም ያልነው የግንዛቤ መሻሻል ራሱ እንዳለ፣ positive impact ኡ እንዳለ ሆኖ፣ ነገር ግን ምን እንደመጣ አይታወቅም ብሎ የመንጠባጠብ የሚታይባቸውን በዚህ approach ወደ ታክስ ስርዓቱ ወደ መስመር ተመልሶ ግዴታቸውን እንዲወጡ አሳስበናል፣ ሰርተናል፣ ደክመንበታል። ለውጥም ደግሞ አምጥቷልና የዚህ ቅድም እንዳልከው አሁን ብታየው ቢዝነሱን በለው የ demand ና የ supply gap ኡን የኑሮ ውድነቱን እያየን ነው ያለ ነው። እና የሁሉ ጫና ባለበት ከተማና ባለበት ሀገር ውስጥ በዚህ ደረጃ ገቢ እንዴት ተሰበሰበ ብዙ ጥያቄዎች ይነሳሉ። እነዚህ ግን ማሳያዎች ናቸው። ሌላው በጣም ማንሳት አሁን ያለብን መሰብሰብ ተወስኖብሃል አምጣ ብቻ አይደለም። ወደ ታክስ ከፋዮቻችን ወርደን እናግዛቸዋለን። በምን እናግዛለን መሰለህ? ለምሳሌ አንዳንዱ አሁን ቢዝነሱ ቀዝቅዟል። ቤተሰብም የሚተዳደረው ሰራተኛ የሚተዳደረው ከዚሁ ንግድ ላይ ነው። ስለዚህ ኑሮ ውድነቱ በዚህ እያለ እኔ መክፈል አልችልም ብሎ ሊጠፋ የሚያስብ አለ። ይህንን approach እናደርጋለን። እኛም የዚሁ የኑሮ ውድነቱንም በለው የሌላውም ነገር ተቋዳሽ ነን። በሁላችንም ላይ ነው ተጽዕኖ የሚያርፈው። ስለዚህ በአንድ መክፈል እንኳን ባትችል ረጅም ጊዜ እንስጥህ፣ መቀጫውን እናንሳልህ። በአንዴ ለምሳሌ ወደ ስምምነት ለመግባት የሚከፈል አለ፣ percent አለ። ያንን percent እንቀንስልህ ብለን ሁሉንም ነገርም ከፍሎ እጁ ባዶ እንዳይሆን፣ ያለበትን በሙሉ ከፍሎ ቅድም እንዳልኩ ከቢዝነስም እንዳይወጣ፣ ላለመክፈል ደግሞ ከታክስ ስርዓቱ ወጥቶ ላልተገባ ደግሞ ወለድና መቀጫም እንዳይዳረግ፣ ከመንግስትም ጋር ሌላ ግጭት ውስጥ እንዳይገባ በዚህም advice እያደረግን እያገዝን ነው ያለ ነው። እና ቅድም እንዳልኩ ወስነን ለመሰብሰብ ያቀድነውንም percentage በዚህ ዓመት በጣም አሳክተናል። አንዱ ቁልፍ ያ ነው። ተወስኖብሃልና አምጣ ብቻ አይደለም። ይሄ ነው ውሳኔው። በኦዲት ሂደትም ለምሳሌ በኦዲት የሚወሰኑ ውሳኔዎች ከኛ ባለሙያዎች ከታች ጀምሮ በኦዲት ሂደቱ አብሮ ነበሩ። እስከ መውጫ ስብሰባ የምንለው አለ፣ exit conference፣ ታክስ ከፋዩና ባለሙያው ይፈራረማል። እስከዛ ድረስ አብሮ መጥቷል። ውሳኔውን ተቀብሏል። ይህን ውሳኔ እቀበላለሁ፣ ነገር ግን ይህን የሚያክል ገንዘብ አሁን እጄ ላይ የለኝም ለሚል ሰው ደግሞ ቅድም እንዳልኩ ይህንን መንገድ ደግሞ በማቅረብ ነጋዴዎቻችንን አግዘናል። ይሄ በሚታይ በቁጥርም ሊገለጽ የሚችል፣ በታክስ ከፋይ ቁጥር በገንዘብም ሊገለጽ የሚችል ስራ ነውና እነዚህ እነዚህ ነገሮች ናቸው ተደምሮ ይህን ለውጥ ሊያመጡ የቻሉት።
ሀገር በብዙ ፈተናዎች ውስጥ ባሳለፈችባቸው ጊዜያት ውስጥ በስኬት የመስራትና የተሻለ አፈጻጸም ማስመዝገብ ሚስጥሩ ምን ይሆን?
ሚያዝያ ወደ መሀል ከመድረሳችን በፊት አስቀድመን የ9 ወሩን ገምግመናል። ገምግመን እነዚህ እነዚህ መልካም ስራዎች ናቸው፣ ሊስፋፉ ሊጸኑ ይገባቸዋል። እነዚህ እነዚህ ጋር ደግሞ ክፍተቶች አሉ፣ እነዚህ ደግሞ ሊሻሻሉ ሊስተካከሉ ይገባል ብለን ከቅርንጫፍ ስራ አስኪያጆቻችን ጋር ከምክትል ስራ አስኪያጆች ጋር ቁጭ ብለን ገምግመን አቅጣጫ ይዘን የሚቀጥሉ 3 ወር ሚያዝያን ጨምሮ ማለት ነው የሚሰሩ ስራዎችን የትኩረት አቅጣጫ አስቀምጠናል።
So በዚህ በተቀሩት ጊዜያቶች የምናደርገው እስካሁን የመጣነው ስኬት ሳይቆራረጥ እኛ 100 plus plus የሚል business motto አለን። ይሄ ሳይቋረጥ ልክ ባለፉት 9 ወራቶች 100 ሲደመር የሆነ percent ስናሳካ እንደነበረው እነዚህን የተቀሩትን 3ቱን ወራቶች ሚያዝያን ጨምሮ ማለት ነው በዚህ ማጠናቀቅ ነው። Zero tolerance ነው ያለን። አሁን እኛ 1% ከእቅድ የተቀነሰ አፈጻጸም በምናውቀው በተነተንነው በተረዳነው ምክንያት ካልሆነ በስተቀር ሰው ትኩረት ባለመስጠቱ፣ ጥሩ አገልግሎት ባለመሰጠቱ፣ ተገቢ አመራር ባለመሰጠቱ የሚንጠባጠብ ነገር አይኖርምና ይሄ አንዱ የትኩረት አቅጣጫችን ነው። በጀመርነው pace አመቱን ማጠናቀቅ። ሁለተኛው ይሄንን አሁን ይሄን pace ሊያሳካ የሚችል ማለት ነው። ሁለተኛው ለምሳሌ ቅድም እንዳልኩ ረጅም ጊዜ አግኝቶ እንዲከፍሉ ጊዜ የሰጠናቸው ውል የገቡ ታክስ ከፋዮቻችን አሉ። አንዳንዶቹ እኛ በማናውቀው ምክንያት አቋርጠዋል። ውላቸውን ያቋረጡ አሁን መክፈል የሚገባቸው ነገር 2 ወርም አንድ ወር ከምናምን የሚሆንባቸው አሉ። እነዚህን በመከታተል ወደ መስመር መልሰን ገቢዎቻችንን ማሳደግ ነው። ከዛ ባለፈ በጣም important ኡ ነገር አገልግሎት አሰጣጣችን ነው። አገልግሎት ማሻሻል አለብን። ይሄ እንደ መንግስትም እንደ ፖለቲካ አቅጣጫ የተያዘበት ነው። ከዚህ አንወርድም። At any cost አገልግሎት እኛ ጋር ፈልጎ የሚመጣ ሰው ገንዘብ ይዞ ነው የሚመጣው። ቅድም ያልኩን የኦክሲጅንን ያህል አስፈላጊ የሆነው ነገር ነው ይዞ የሚመጣው። ስለዚህ ተገቢውን አገልግሎት አክብሮት በመስጠት ታክስ ከፋዮቻችንን ማስተናገድ አለብን። በቅርንጫፍ ደረጃ ይህን አቅጣጫ ሰጥተናል። እኛም እንከታተላለን። ከእኛ ነው የሚጀምረው። እኛ at any time ሰው ያለምንም ውጣ ውረድ ቢሮ መጥቶ ሊያገኘን ይገባል። ሙያዊ ለሚያነሳቸው ሙያዊ ጥያቄዎች፣ አስተዳደራዊ ጥያቄዎች፣ አቅጣጫ ለሚጠይቅባቸው ነገሮች timely ብዙ ውጣ ውረድ ሳይኖር እንግልት ሳይኖር ምላሽ እንዲያገኝ በማድረግ ምሳሌ እንሆናለን ብለን ከላይ ጀምረን እዚህ ያለነው top አመራር፣ የፖለቲካ አመራሩ ተስማምተናል። ይሄው ነው የሚወርደው በዚሁ tone ሳይንጠባጠብ ማለት ነው። ስለዚህ በዚህ መልክ የተቀሩትን ወራቶች ለማጠናቀቅ እናስባለን። አገልግሎት አሰጣጡ ለውጥ መጥቷል ብሎ customer እንዲመሰክር እንፈልጋለን በአመቱ መጨረሻ። ለምሳሌ በከተማ ደረጃ አሁን የተገልጋይ ቀን ተብሎ የተለዩ አሉ። በሳምንት ለእኛ ሁሉም ቀን የተገልጋይ ቀን ነው። ዛሬ አገልግሎት የምንሰጥበት አይደለም የምንለው ቀን የለም። ለእኛ ስድስቱም ቀን ቅዳሜ ግማሽ ቀንን ጨምሮ የባለጉዳይ ቀናቶች ናቸው። የውስጥ ስራም እንሰራለን፣ ባለጉዳይንም እናስተናግዳለን። ይህንን በማድረግ አሁን የሚታዩ የአገልግሎት ሁኔታዎችን ለማሻሻል በጣም በትኩረት እየሰራ ነው ያለነው። ለሚቀጥሉት 3 ወር አንዱ የትኩረት አቅጣጫችን ይሄ ነው።
ሊቀረፉ የሚገቡ ችግሮችን አርቆ የተሻለ ስኬትን ለማስመዝገብ አጋዥ ስራዎችን ማዘመን ቀጣይ የሚተኮርባቸው ተግባራት ናቸው።
አንዱ መፈታት ያለበት አገልግሎት አሰጣጣችንን ለማሳለጥ ስራዎችም ደግሞ ግልጽ ለማድረግ የቴክኖሎጂ አጠቃቀማችን ነው። ታክስ ከፋዩ ወደ እኛ መስሪያ ቤት ሳይመጣ ቤቱ ሆኖ ወይም ስራ ቦታ ሆኖ አገልግሎት እንዲያገኝ፣ ግብሩን እንዲያሳውቅ፣ የሚጠበቅበትንም እንዲያውቅ ለማድረግ እንደ ፓይለት ወስደን በተወሰኑ ቅርንጫፎቻችን ላይ ተግባራዊ ለማድረግ እየተሰራ ነው ያለነው። ለምሳሌ ቅርንጫፎቻችን ቅድም እንዳልኩ በቁጥር 16 ናቸው። አንድ ከፍተኛ ግብር ከፋዮች ቅርንጫፍ አለን። ሁለት የመካከለኛ ግብር ከፋዮች ቅርንጫፍ አለን። በእነዚህ ሶስቱ ላይ እንደ ቅደም ተከተላቸው ይሄንን ተግባራዊ ማድረግ እንፈልጋለን። ይሄ e-filing የሚባለውን ማለት ነው። So ይሄ መፈታት ያለበት ነገር ነው። ቴክኖሎጂ እየበለጸገ ነው ያለው፣ ስራ እየተሰራ ነው ያለው። ይሄንን ወደ የሚጠናቀቅበት አቅጣጫ ወስዶ ማጠናቀቅ ያልተፈታው ወይም ደግሞ በሚፈለገው ደረጃ ያልሄድነው አንዱ ይሄ ነውና እዚህ ላይ ትኩረት እናደርጋለን። ሌላኛው እዚህም እዛም የሚነሱ ቅድም እንዳልኩ የአገልግሎት ጥያቄዎች አልረካንም ወይም ደግሞ ተገልጋዩን የሚያረካ አገልግሎት still አላቀረብንም የምንላቸው አሉ። እነዚህ ነገሮች ላይ focus ማድረግ ነው። ሌላው አንድ የጀመርነው የመልካም ስነ ምግባር መገንቢያ ንቅናቄ አለ። በተቋም ደረጃ የጀመርነው ሁሉም ሰራተኛ ሊሳተፍበት የሚገባ እና ወደ 40,000 ግብር ከፋዮች ይሳተፉበታል ብለን ፕላን ያደረግነው እስካሁን 20,000፣ ወደ 20,000 የሚጠጉ ግብር ከፋዮች የተሳተፉበት የንቅናቄ መድረክ አለ። ይህንን ማስፋት ነው። ይሄ በጣም ለስራ ያግዘናል። ከተቋማችን ጋር የተገናኙ ብዙ የሚነሱ ነገሮች ይኖራሉ። የ corruption issue ዎች ይኖራሉ፣ ብልሹ አሰራሮች ይኖራሉ። እነዚህን ነገር tackle ለማድረግ፣ ለእነዚህ መፍትሄ ለመስጠት፣ እነዚህ minimize ለማድረግ አንዱ መንገድ ይሄ ነው ብለን እንደ አቅጣጫ ያዝነው አለ። ስለዚህ ችግሮች አሉ በዚህ ዙሪያ። ያን ችግር በሚቀጥሉት ደግሞ የስራ ጊዜያቶች ይቃለላሉ። አንደኛ ማቃለያ መንገዱ አሁን ያልኩ መንገድ ነውና ቴክኖሎጂውን ማበልጸግ፣ የሰው አይምሮን እና የሰውን አመለካከት ደግሞ በ positive ነገር መገንባት፣ positive energy መጨመር አድርገን ወደፊት ለመሻገር እና እነዚህ spring board እንዲሆኑ ወደፊት ለ2015 አሁን እቅድ የሚዘጋጅበት ጊዜ ነው። እነዚህን ሁለቱን ወራቶች ስናጠናቀቅ ከሐምሌ ጀምረን ግብር ከፋዮቻችን እንጠብቃቸዋለን። ከሐምሌ 1 ጀምሮ እስከ 30 ግብራቸውን ማሳወቅ የሚገባቸው አሉ። ከሐምሌ 1 እስከ ጳጉሜ መጨረሻ ማሳወቅ የሚጠበቅባቸው አሉ። ከሐምሌ 1 እስከ ጥቅምት 30 አሉ። ለዛ የሚሆን ዝግጅት ማድረግ ነው። ምክንያቱም እንዳልኩ ነው። በቃ አሁን እንግዳ ይመጣብኛል ብለህ የምትጠብቅበት ሰዓት ነው። ለ normal day to day ስራዎች ብቻ ሳይሆን የአመት ስራውን ሊያሳውቅ ግዴታውን ሊወጣ ታክስ ከፋዩ የሚመጣበት ጊዜ ከፊታችን አለና እነዚህን ቅድም ያልኩን ሁለቱን ነገሮች scale up አድርገን ችግሮቻችን ቀርፈን የሚቀጥለውን ጊዜ ደግሞ ከዚህ በተሻለ ለመፈጸም እናቅዳለንና እነዚህን ነው ለመቅረፍ የምናስባቸው። ታክስ ወይም ግብር ቅድም እንዳልነው ለአንድ ሀገር በጣም አስፈላጊ ነገር ነው። የዚህ ከተማ መሰረተ ልማት ሊሟላ የሚችለው ብዙ ጥያቄዎች አለ ህዝባችን ጋር መመለስ የሚገባቸው giant giant ጥያቄዎች አሉና እነዚህ ጥያቄዎች በዋናነት የሚመለሰው ከተማ በምታገኘው በምታመነጨው ገቢ ነው እና ያ ገቢ ደግሞ በታክስ in the form of tax ነው እና የሚመጣ። በታማኝነት ግብሮቻቸውን ነጋዴዎቻችን እንዲከፍሉ፣ ችግር ካለ anytime ከአገልግሎት ጋር የተገናኘ ነገር መሻሻል ይገባል፣ ይሄ ነገር ቢስተካከል የሚሉት ነገር ካለ ቢሮአችንን ወይም ደግሞ የስልክ መስመሮችም አሉ፣ በተለያየ መልኩ ሀሳቦቻቸውን እንዲገልጹልን ነው። ሌላው ደግሞ መላው ደግሞ ህብረተሰብ የሚሰበሰበው ገቢ ለሀገር ነውና የሚገዛም ሰው በደረሰኝ እንዲገዛ፣ የሚሸጥም በደረሰኝ እንዲሸጥ፣ የሚነግደውም ደግሞ formal በሆነ በተገቢ ንግድ ፍቃድ እንዲነግድ እና ሁሉም የዜግነት ድርሻውን እንዲወጣ ለማለት እፈልጋለሁ። አመሰግናለሁ።
ቆይ አንቺ ግን ይህን ሰነድ በአግባቡ ማወራረድ አቃተሽ?
አላቃተኝም። እና? አውቄ ነው የምሰራው።
ህግና ህግ ተከትዬ?
አዎ።
ህጉን ተከትለሽ?
አዎ።
ነው እንግዲህ ይኸውልህ
አቤት።
ወንበሩም ይኸው፣ ቲተሩም ይኸው፣ ስራ አስኪያጅ መሆን ካማረሽ ማለት ነው። ቁጭ በይ።
እንዴት እኔን እንደዚህ ገምቱኛል?
መብቴ ነው አይደለም እንዴ?
መብቶት ቢሆንም ሰውን ከመሬት ተነስቶ መዝለፍ ግን አግባብ አይደለም።
ቁጭ በይ። ስራሽን ሳትጨርሺ ከዚህ ንቅንቅ አትይም። እሺ?
ካልተግባባን ምን አደርጋለሁ?
አሁን ይሄ ደረሰኝ ይወራረዳል ወይስ አይወራረድም ነው ጥያቄው።
ነገርኩት እኮ፣ በውጪ የሚያዝልን በተመሳሳይ ዘርፍ ያሉትን ነገሮች ስንገዛ ብቻ ነው።
ቆይ እኛ ገራዥ ነው ያለን።
አዎ።
የልብስ ማሽን ደግሞ የገራዥ ሰራተኞቻችንን ልብስ ያጥብልናል።
እሺ፣ የልብስ ማጠቢያው ተወራረደ እንበል። ነገር ግን ይሄ ቴሌቪዥን፣ የቢሮ ምንጣፍ፣ መጋረጃ እንዴት ሊወራረድልን ይችላል?
አይ ሞኙ አዳሜ የቤቱን ዕቃና አስቤዛ በድርጅቱ ስም ገዝቶ እንደሚያወራረድ አታውቂም?
እኔ ግን አግባብ ነው ብዬ አላምንም።
እስቲ ከተማ ውስጥ አግባብ ሆኖ የሚሰራውን ንገሪኝ። ሁሉም ፋውል እኮ ነው የሚጫወተው።
ስለ እነሱ ነው አይመለከተኝም። እኔ ግን ህግና ህጉን ተከትዬ ነው የምሰራው።
ቆይ ግን አንቺ ስራሽን ታውቂዋለሽ?
በሚገባ።
አይ እንደው ረስተሽዋል ብዬ አስቤ ነው።
እቃ ግዢ ነኝ። ከቅርብ ጊዜ ወዲህ ደግሞ የፋይናንስ ስራውንም ጨምሬ እሰራለሁ።
ይኸው አያወራርዱልኝም ብለሽ ሰግተሽ ከሆነ አትጨነቂ። ሌላ የፋይናንስ ባለሙያ ሰሞኑን እቀጥራለሁ። ችግር የለም።
ኧረ ስለዚህ ተወራረደ አልተወራረደ አይመለከትሽም እያሉኝ ነዋ።
እንደዛ ነው። ታዲያ ይሄ ሁሉ ካልተወራረደ ጥቅሜ ምኑ ላይ ሆኖ ነው?
ሁሉንም በአንድ ቅርጫት ውስጥ ማሰብ ስህተት ነው።
ተይ እንጂ።
ጎሽ፣ እንደገመትኩት ከእሷ ጋር ሆነህ ነዋ ስልኬን የማታነሳው።
ደወልሽ እንዴ ማሬ?
አትርበትበት፣ አትርበትበት። እጅ ከፍንጅ ይለዋል ይሄ ነው።
አልገባኝም። ምን እያልሽ ነው?
እሜቲቱ፣ አንቺን አላናገርኩም።
ጡጦ የሚጠባ ህፃን የለም። ንግግርሽ ግልጽ ነው።
ስርዓት። አሁንም አንቺን አላናገርኩም።
አንቺ ራስሽ ስርዓት
ትዕግስት፣ ውጭ!
አለቃ፣ አልጨረስንም እኮ።
አዎ አልጨረሳችሁም እኮ። ታዲያ እኔ ልውጣላችሁ?
ቆይ እንዴት እንደዚህ ታስቢያለሽ? ትዕግስት እኮ የዕቃ ግዢ ሰራተኛዬ ናት።
እኔ ቅምጥ ናት አልኩኝ?
አልሽ።
አልወጣኝም።
አልሽ እንጂ። ትዕግስት፣ በተፈጠረው ነገር አዝኛለሁ።
ግድ የለም፣ ምንም አይደል። እኔ ደግሞ ሚስት መስላኝ በጣም ከፍቶኝ ነበር።
ጎሽ ጎሽ ጎሽ! በአደባባዩ ባልነት ልትነጥቀኝ ነው?
ማ? እኔ? ቢጠበስ አይሸተኝም።
መሲ፣ ልክ አልሰራሽም።
አየህ አይደል? እንዲህ በአደባባይ ስታሰድበኝ እንደዚች አይነት ባለጌ ሴት መቅጠር አልነበረብህም።
ባለጌ አይደለችም። በስራም በጸባይም አሉኝ ከምላቸው ሰራተኞች ግንባር ቀደም ናት።
ኧረ እባክህ እውነትህን ነው።
ደግ ሰው ይሙት ምን ይወጣላታል?
እውነትህን ነው። ምን ይወጣላታል? አዎ ምን ይወጣላታል? ምንም አይወጣላትም።
እግዚአብሔር ተረጋጊ። በፈጠረሽ በፈጠረሽ ተረጋጊ። ቆይ ምን ሆነሽ?
ይኸውልህ አስጠላኸኝ። ንግግርህ በሙሉ ያስጠላል።
እንደው እባክሽ እንደው መስዬ ካጠፋው ይቅርታ አድርጊልኝ።
ይኸውልህ እኔ አሁን ከዚህ አካባቢ መሄድ ነው ያለብኝ። ራሴን አሞኛል።
ቆይ እቃውን ዛሬ እንገዛለን ተባብለን አልነበር እንዴ?
እና ስደውልልህ መች ታነሳለህ?
Silent ሆኖብኝ እኮ ነው።
አሁን ከዚህ ቦታ በፍጥነት መሄድ አለብኝ።
እንሄዳለን። ከካዝና ገንዘብ ሊያዛ።
ስማ፣ ከዛሬ ጀምሮ ይቺ እቃ ግዢ የምትላትን ሴት እዚች ግቢ ላያት አልፈልግም።
ይኸው ስራዋን ተክተሽ ከሰራሽ ግድ የለም እኔ አባርራታለሁ።
እሰራለሁ።
ብቻ ግን ላያት አልፈልግም።
ምክንያት?
አስጠላች።
ግን እኮ ማሬ፣ ማስጠላት ከስራ ለማባረር በቂ ምክንያት አይሆንም።
ቆይ እስቲ ቢሮ ምን እያደረጋችሁ ነው?
የተነጋገርነውን ዕቃ ለመግዛት ከኛ ጋር ገንዘብ አውጥታ እንድትሄድ ስነግራት ነበር።
ከኛ ጋር ለምን ትሄዳለች?
የቤት ዕቃችንን በድርጅቱ ወጪ ስለምንገዛ ደረሰኙን ይዛ በአግባቡ እንድታወራርድልን ነዋ።
አታስፈልግም። ለማንኛውም እዚህ ስመጣ እሷን ላያት አልፈልግም።
ግድ የለም፣ ቀድምሽ ደውይልኝና ከመምጣትሽ በፊት እኔ አንዱ ስርቻው እሱ ሽቅ አደርጋታለሁ። ችግር የለም። እውነቴን ነው የምልሽ። አይዞሽ።
ቆይ አንተ መጀመሪያ መች ስልክን ታነሳና ነው?
እንዴ ስልክ እኮ silent ሆኖ ነው። በይ አንቺ ደግሞ እንደ ልጅ አይገሽ ነይ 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 ነይ፣ እንደውም ላስታርቅሽ ነይ ቲጂ።
ትዕግስት።
ትዕግስት።